ኤፍራታ እሳት ለብሳ እሳት ጎርሳ እናቷ ላይ አዝናባታለች። ለምን ተጥለሽ ተገኘሽ ወይም ደግሞ ለምን ተደፈርኩኝ አልሽ ብላ በጣም አዝናባታለች ማለት ነው። ኤፍራታ አንዳንዴ በቃ በጣም የምትቸኩል ነገር አለባት። ያም ሆነ ይህ ግን የእውነትው መረዳት ነበረባት ማለት ነው። ሌላው ሉሊት እንግዲህ ያው እሳት ለብሳ እሳት ጎረሰች። እሷም ያፌት መሆኗን አላቃዋን ስታውቅ እጅግ በጣም ነው የተናደደች። እኔ ግን እውነቷን አልመሰለኝም ማለት ነው ስለምታስመስል እንዴት ከድሮም ጀምሮ ነው ከያፌት የምትሰራው፣ የያፌት ቁጥር እንዴት አታውቀውም የሚለው ነገር እኔ አላመንኳትም ማለት ነው። ሌላው እንግዲህ ያው ቤዛና ያፌት ሊገናኙ ተቀጣጠሩ ማለት ነው። እኔ ግን በሰላም የሚለያዩ አይመስለኝም። እሱ ማንኛውንም የመርፌ ቀዳዳ የምታክል ነገር ስለማታመልጠው የሚያውቅባት ይመስለኛል። በተለይ ሰዓቱ ለብሳው ከሄደች። ሌላው ናታን እንግዲህ ሲገድል የሚያሳየው ቪዲዮ ቢኒ እጅ ገብተዋል ማለት ነው። ይሄ ነገር ለቢኒ ለማስረዳት ራሱ ናታን ራሱ የቻለ ከባድ ነው፣ ስለማያውቅ ስለማያስታውስ እና ደግሞ ለካ ኤፍራታን ያገባት በዚህ አስፈራርቶ ነው የሚል ነገር ግን እኔ እንጃ ሊረዳውም ላይረዳውም ይችላል። ያ ከተረዳው ግን ያው አሪፍ አጋጣሚ ይመስለኛል። በዚህ አስፈራርቶ እንዳገባት ሊረዳ ይችላል ማለት ነው። ያው ቢኒም ራሱ መረጋጋት አልቻለም፣ እውነት የገደለ መስሎት ማለት ነው። ሌላኛው በጣም የሚገርመው ደግሞ እና የዲያራ እናት ናት። የዲያራ እናት የናታን መጨረሻ አውቃለች። ከመጀመሪያውንም ሊሰልለን ነው ልጅቷን የጠለፋት ምናምን ብላ አውቃበታለች ማለት ነው። በአጠቃላይ ከዚህ ውስጥ አሁን ያው የዲያራ ፍቅር ፍቅር ማለቱ ይወጣል ማለት ነው already። ምክንያቱም የቀረበበት መንገድ ያው አውቀዋለች ማለት ነው። ነገር ግን የዲያራ እናት በቀላሉ ግን አተወውም ማለት ነው። ምክንያቱም ምስጢራቸውን ስላወቀ ማለት ነው። ነገር ግን በግልጽ ግን እሷን ሊጎዳት እንዳልፈለገና የያፌትን ዙሪያ ጥምጥም ለመጠምጠም እንደሆነ ከነገራት እንግዲህ እኔ እንጃ የምታዝንለት ከሆነ አላውቅም። ነገር ግን ስራዋ ስላወቀባት ወይ በግልጽ አብራኝ ስራ ወይ ደግሞ አስወግዳለሁ የምትለው ይመስለኛል ማለት ነው። እና ሌላው ደግሞ እሷንም ቢሆን ደግሞ ገና የቤዛን መጨረሻ ማወቅ ትፈልጋለች። ለምን ከልጅ የቀረበች፣ ለምን ከልጅ ያወራች ብላ በጣም ነው ቤዛን እያሳደደቻት ያለችው ማለት ነው። እና ይሄ በሙሉ እስቲ ምን ትሉታላችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተናፋቂ ሆናችሁ የሸ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁንም በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ዛሬ ሐረግ ድራማ እንደምታዩት ነው። እንግዲህ ቆይቶ ነበረ የተለቀቀው ማለት ነው። ነገር ግን እጅግ በጣም የሚገርም ነገር ነው የተፈጠረው። እንግዲህ ያ እንትኑ የተሰጠው memory ው እንደውም እኔ የ private የያፌት ነገር የሚያሳይ ነበር የመሰለኝ። ነገር ግን ያው የናታን ነገር ሆኖ ተገኘ ማለት ነው። ሌላው በጣም የሚገርመው ያው የአቤል ነገር ነው ማለት ነው። አቤል ያፌትን ሊበቀለው ነው እዛ ቤት የገባ የሚመስለኝ ማለት ነው። በዛው በእግረ መንገዱ ብር ይፈልግ ይሆናል። ማንኛውም ነገር ሰርቶ በየትኛውም መንገድ ብር ማግኘት ይፈልጋል። ነገር ግን ያፌትን በጭራሽ አይወደውም ማለት ነው። እሱን ማጥቃት ከሱ ከኋላው ሆኖ እንትን ማለት ይፈልጋል ማለት ነው። እና ያው ለኤፍራት የሚያዝነው ነገሯ ደስ የሚያዝን ነገሩ ደስ ይለኛል ማለት ነው። አንዳንዴ ጅልነት ቢኖረውም ሌላው ግን ኤፍራታ ያደረገችው ነገር ግን በጣም ነው የሚደብረው ማለት ነው። ምክንያቱም ገነት already እናቷ መሆኗ ከተነገራት ቀን ጀምሮ ራሱ አምና አልተቀበለችም። ያው እንደተናደደችባት ነው። ዞሮ ዞሮ ምንም ሆነ ምንም እናቷ ናት። ነገር ግን ተጥላም ተገኘች ትበል፣ ተደፍሬም ትበል፣ ምንም ትበል ምንም ትበል፣ በቃ እቺ ሴትዮ ለልጇ ብላ እንደሆነ እንዳደረገች ስትነግራት እንደዛ ማድረግ እንደዛ መሆን አልነበረባትም ማለት ነው። ገነት በጣም ነው የምታሳዝነው ማለት ነው። ያው ስንት ዓመትም ዋጋ ከፍላላት ምን ብላላት አሁንም እየተረዳቻት አይደለም ማለት ነው። እና በጣም ነው ስታለቅስ የነበረው። እዛ ጋር ራሱ ሰራተኝነት ሆና የገባችው ለሷ ብላ እንደሆነ አልተረዳችውም ማለት ነው። እና ይሄ በጣም ነው የሚያሳዝነው። አሁንም ድጋሚ ደግሞ ይሄን ያደረገች እዛ የገባችው እሱ ለመሰለል እንደሆነ ራሱ ካወቀች እኔ እንጃ ኤፍራታ በጣም እንትን የምትል ይመስለኛል፣ ኸይር ይመስለኛል ማለት ነው። እና ያው በጣም ነው የሚገርመው ማለት ነው። በአጠቃላይ እንግዲህ እንደምታዩት በምታዩት መልኩ እየሄደ ነው ማለት ነው። በአጠቃላይ ግን ያው ልክም ያልሆነ የራሱ የሆነ ነገር አለው። በዛ ላይም ደግሞ የሚያስገርም ነገርም አለው ማለት ነው። የሚያስገርመውና የሚያስገርመው ነገር እንትናን የሉሊት ማወቋ ቤዛን እኔ የምታግዛት ይመስለኛል ማለት ነው። ያው ሴጣኗ ካልተነሳባት። ሌላኛው ደግሞ የጽዮንና የቢኒ ነገር፣ ሌላው ደግሞ ያፌትን ያገባችበት መንገድ በዛ አስፈራርተዋት እንደሆነ ግን በአጠቃላይ ግን ልጁ የእሱ መሆኑ ግን መናገር አለባት፣ መቅደም አለባት ማለት ነው። ጽዮንና ናታን ስለማያወሩ ነው እንጂ በግልጽ እንደ በፊት የሚናገሩ ቢሆን ጽዮን ራሱ ልትነግረው ነበረ ማለት ነው። ነግረዋለችም ግን እሱ አልሰማትም፣ አልተረዳትም ማለት ነው። ስለዚህ ያ የሚሆነው ለምንድን ነው? እሷ በግልጽ ስላላወራች ማለት ነው። በግልጽ ማውራት አለባት፣ በግልጽ መናገር አለባት ማለት ነው። የተፈጠረው ነገር እያንዳንዱ ነገር ምናምን፣ ምክንያቱም ከባድ ነው እዚህ ጋር። እና በአጠቃላይ ያፌ ኤፍራታ ናታን ካልተረዳት በስተቀር እጅግ በጣም ከባድ ነው ማለት ነው። ምክንያቱም ያው ይሄን የገደለው ቪዲዮ በዚህ አስፈራርተዋት ይሆናል ያገባችው የሚል ነገር መረዳት አለበት ማለት ነው። እንግዲህ አላቅም፣ ቢኒ ሲነግረው ደንግጦ እኔ አላደረኩም ብሎ ሌላ ዓለም ውስጥ ካልገባ ማለት ነው። በአጠቃላይ ግን ያው ድራማው እንደምታዩት እየሆነ ነው ማለት ነው። እና ሁሉም ነገሮቹን እንትን እያሉት ነው ያለው። ነገሮቹ መስመር መስመር እየያዙ አይደለም ማለት ነው። ምክንያቱም የራሷን ቤዛ የራሷ የሆነ ነገር ከፍታለች። ናታን እንደዛው፣ ቢኒ እንደዛው፣ ገኒም እንደዛ፣ ብቻ ሁሉም ማለት ነው። አሁን የእርስ በራሳቸው የሚተጋገዙበት አይነት ሁኔታ ላይ አይደለም። ቢያንስ ግን እኔ ኤፍራታ መረዳት ነበረባት ብዬ እላለሁኝ ማለት ነው። ትቸኩላለች ማለት ነው። አንዳንዴ ይኸው በቃ አንዳንዴ መረዳት ነው በቃ በተለይ እናት እስከተኮነ ድረስ ማለት ነው። አንዳንዴ ችግር በቃ ችግርም ነው። አቅጣጫው የተለየ ሊሆን ይችላል እንጂ የመጣበትና የምታስተናግዱበት መልኩ ያው ነው ማለት ነው። እና ለማንኛውም እናንተ በሀሳብ አስተያየታችሁ ድቁ አድርጉ እላችኋለሁ። ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።